አገሪቱና ሕዝቦቿ ጦርነትን የሚሸከሙበት ትከሻ የላቸውም። የምስኪን ገበሬዎችና ታዳጊዎች ደምስ ምድሪቱን አይፋረዳትምን? ባለፉት 2 ዓመታት አካላችን የሆነው የትግራይ ወጣትና ከሌሎች የኢትዮጵያ ክልሎች የተመሙ ወጣቶች በተገናኙበት አሳዛኝ ጦርነት የረገፉት በመቶ ሺዎች የሚቆጠሩ ወገኖቻችን ደም ከመሬቱ ሳይደርቅና እኛም ሆነን የዓለም ማህበረሰቦች አውርተንም አዝነንም ሳንጨርስ አሁን ከሰሞኑ የተቀሰቀሰው ግጭት ከወዲሁ የሚገታበትን መላ መፈለግ የሁሉም ኃላፊነት ነው። አሁን የሚታየውንና በሀገራችን በብዙ ቦታዎች እየተነሳሳ ያለውን የመተላለቅ ፍላጎትና አዝማሚያ በፍጥነት ማብረድና ማስከን የሚችልም የሚገባውም መንግስት ነው። በአሁኑ ወቅት በሰሜን ኢትዮጵያ የተከሰተው ግጭት በአስቸኳይ ቆሞ ለግጭት የዳረገው ጉዳይ በግልጽ ውይይት የሚፈታበትን መንገድ እንዲያመቻች መንግስትን በአክብሮት እለምናለሁ። ይህ የጠብና የጦርነት ባህል መስፋፋት በእንዲህ የቀጠለ እንደሆነ እሳቱ ሁሉንም ወገን እንደሚበላ ማወቅና ከወዲሁ የሚገታበትን መላ መፈለግ የሁሉም ኃላፊነት ነው። መንግስት የአገር አባትና የህዝቦች ጠባቂ ነው። አባት ደግሞ ብዙ ልጆችን ከወለደ ፍላጎታቸውም እንዲሁ ብዙ ይሆናልና የሁሉንም ፍላጎት አርክቶ ማስተዳደር ቀላል አይሆንለትም። በእኔ መረዳትም የመንግስት ዋና ዋና ኃላፊነቶች አገርን ማልማትና የዜጎችን ህይወት መቀየር፣ ዜጎች በአገራቸው በሰላም እየተዘዋወሩ ሰርተው ሀብት አፍርተው ተጋብተውና ተዋልደው እንዲኖሩ የሰላምና የደህንነት ዋስትና፣ ሶስተኛም የአገርን ዳር ድንበር ከማናቸውም የውጭ ኃይል ወረራ ጠብቆ አገርን በሉዓላዊነት ማቆየት እንደሆነ እገነዘባለሁ። በአሁኑ ጊዜ በሀገራችን ተጨባጭ ሁኔታ የወንዞች ልማትና የኃይል ማመንጨት እንደዚሁም አረንጓዴ አሻራን ጨምሮ እጅግ በርካታ የሆኑ የእድገትና የልማት ጅምር ስራዎች እያየ የማይደሰት ዜጋ አለ ብዬ አላምንም። ይሄ መልካም ጅምር ሊበረታታና አድማሱን እንዲያሰፋ ሁሉም የበኩሉን እገዛ ሊያደርግ ይገባልም እላለሁ። የጸጥታ ችግርም ሲከሰት በቶሎ ደርሶ ሰላም የማስከበርና የህዝቡን ደህንነት የመጠበቅ ኃላፊነትም ያው የመንግስት እንደሆነ አምናለሁ። አሁን የሚታየውንና በሀገራችን በብዙ ቦታዎች እየተነሳሳ ያለውን የመተላለቅ ፍላጎትና አዝማሚያ በፍጥነት ማብረድና ማስከን የሚችልም የሚገባውም ያው መንግስት ነው። ሁሉንም አይነት ጥረት አድርጎ የጥይት ድምፅ የማይሰማባትና የባሩድ ሽታ የማትታጠን አገር ማድረግ ከእግዚአብሔርም ከህዝቦችም የተቀበለው አደራና ኃላፊነት ነው። መፍትሄውም በድንበሮች አካባቢ ይንቀሳቀሳሉ ከሚባሉ አነስተኛ የታጠቁ ቡድኖች አንስቶ እስከ ትልልቆቹ ተቃዋሚዎች ድረስ ሁሉንም በየፈርጁ አስቀምጦ ጥያቄያቸውን ማድመጥና ለመፍትሄውም አብሮ መስራት ለዘላቂ ሰላም ብቸኛ አማራጭ እንደሆነ አምናለሁ። በመሆኑም በአሁኑ ወቅት በሰሜን ኢትዮጵያ በአማራ ክልል የተከሰተው ግጭት በአስቸኳይ ቆሞ ለግጭት የዳረገው ጉዳይ በግልጽ ውይይት የሚፈታበትን መንገድ እንዲያመቻች መንግስትን በአክብሮት እለምናለሁ። የሚገርመው ደግሞ ግጭት በተፈጠረ ቁጥር የፈንጂ ኢላማ እየሆኑ ያሉት አገሪቱ በሌላ ጥሪት በልመናና በብድር ገንዘብ የገነባቻቸው የልማት አውታሮች መሆናቸው ነው። ይህ የጠብና የጦርነት ባህል መስፋፋት በእንዲህ የቀጠለ እንደሆነ እሳቱ ሁሉንም ወገን እንደሚበላ ማወቅና ከወዲሁ የሚገታበትን መላ መፈለግ የሁሉም ኃላፊነት ነው። ስለሆነም መንግስት ሁሉንም አይነት ጥረት አድርጎ ይህንን ደም አቃቢ ግጭት በአስቸኳይ እንዲያቆምና እንዲያስቆም በታላቅ አክብሮትና ትህትና እለምናለሁ። የአማራ ክልሉን ብቻ ሳይሆን በኦሮሚያና በሌሎችም ክልሎች ጥያቄ ያለን የሚሉትን ሁሉ መንግስት የተከፈለውን መስዋዕትነት ከፍሎ፣ ማለትም ፈረንጆቹ እንደሚሉት ወደኋላ አጎንብሶም ቢሆን ወደ ሰላም ማምጣት ለነገ የማይባል ተግባር መሆኑን ማሳሰብ እወዳለሁ። ልዩ ልዩ ጥያቄና ቅሬታ ያላችሁ ተቃዋሚ የፖለቲካና የብሔር ድርጅቶችና ቡድኖች፣ የትኛውም አይነት የመረረና የከበደ የፖለቲካም ሆነ የመብት ወይም የነጻነት ጥያቄና አጀንዳ ቢኖራችሁ፣ በሌላ በኩል ደግሞ በመንግስት ስርዓቱ አልተደመጥንም የሚል ተስፋ መቁረጥ ቢሰማችሁም ፈጽሞ የጦርነትን መንገድ አትከተሉ።
የጋዜጠኛ ታደሰ ሚዛን ወይም ዶክተር ታደሰ ሚዛን ስርዓተ ቀብር ተፈጸመ። በኢትዮጵያ ቴሌቪዥን በተለይም ህትመት ዳሰሳ በተሰኘው ዝነኛ ፕሮግራም አዘጋጅነት የሚታወቀው የጋዜጠኛ ታደሰ ሚዛን ስርዓተ ቀብር በዛሬው ዕለት ቤተሰብ፣ ወዳጅ ጓደኞቹ በተገኙበት በመንበረ ጸባዖት ቅድስት ስላሴ ካቴድራል ተፈጽሟል። ዶክተር ታደሰ ሚዛን ከአባታቸው ከአቶ ሚዛን ተካና ከእናታቸው ከወይዘሮ ማሚት አለማየሁ ጥር 7 ቀን 1964 ዓ.ም በትግራይ ክልል ውቅሮ ከተማ ተወለዱ። እድሜያቸው ለትምህርት እንደደረሰ የመጀመሪያና ሁለተኛ ደረጃ ትምህርታቸውን በተወለዱበት ውቅሮ ከተማ ተምረዋል። ዶክተር ታደሰ ሚዛን ወደ አዲስ አበባ በመምጣት ከአዳማ መምህራን ኮሌጅ ተመርቀው የመጀመሪያ የስራ ዘመናቸው በቴፒ ከተማ በማድረግ ረዘም ላለ ጊዜ በመምህርነት አገልግለዋል። በመምህርነት ባገለገሉበት ወቅት በስራ ባልደረቦቻቸውና በተማሪዎቻቸው እጅግ የሚወደዱና የሚደመጡ መምህር ነበሩ። በመምህርነት ሲያገለግሉበት ከነበሩበት ከቴፒ ከተማ ወደ ሚዛን ተፈሪ በመዛወር በሚዛን ተፈሪ ትምህርት ቢሮ አገልግለዋል። ዶክተር ታደሰ ሚዛን ከመምህርነት ጎን ለጎን የተለያዩ ማህበራዊ ጉዳዮችን በመተንተንና ሪፖርት በማድረግ የጀመሩት የጋዜጠኝነት ሙያ በትምህርት በማሳደግ ያገኙትን የትምህርት እድል በመጠቀም ወደ አዲስ አበባ በመምጣት ከአዲስ አበባ ዩኒቨርሲቲ በ mass media ና journalism ትምህርታቸውን በመከታተል የመጀመሪያ ዲግሪያቸውን በከፍተኛ ማዕረግ ተመርቀዋል። ቀጥለውም ሁለተኛ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በ peace and security እና human rights በከፍተኛ ማዕረግ አግኝተዋል። ዶክተር ታደሰ ሚዛን በኢትዮጵያ ሬዲዮና ቴሌቪዥን ድርጅት በጋዜጠኝነት በመቀላቀል በወቅቱ በዜና ክፍል ከሪፖርተር እስከ ዜና ኤዲተር አገልግለዋል። ከዚያም በዜናና ወቅታዊ ክፍል በተለይም በኢትዮጵያ ቴሌቪዥን በህትመት ዳሰሳ ፕሮግራም አዘጋጅና አቅራቢ በመሆን የሰሩት ስራ በብዙዎች ዘንድ አንቱታ ያተረፉበት ነበር። ህትመት ዳሰሳ ፕሮግራም ሲነሳ ስማቸው አብሮ በክብር ይነሳል። ዶክተር ታደሰ ሚዛን በትምህርትና በከፍተኛ የንባብ ልምድ ያገኙትን እውቀት በመጠቀም በፕሮግራሙ ላይ የተለያዩ ወቅታዊ፣ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን እንዲሁም ዓለም አቀፍ ይዘት ያላቸውን ርዕሶች በመምረጥ ጥልቀት ያለው ምሁራዊ ዳሰሳ በመስጠት የሚታወቁ ሲሆኑ፣ በጡረታ እስከተለዩበት ቀን ድረስ የጋዜጠኝነት ስነ ምግባርን በመከተል ለበርካታ ዓመታት በታማኝነት አገራቸውንና ሕዝባቸውን ያገለገሉ ተወዳጅና ታዋቂ ሰው ነበሩ። ዶክተር ታደሰ ሚዛን ከ6 ዓመት በፊት ወደ አሜሪካ በመጓዝ ከሚዲያ ጋር በተያያዙ ጉዳዮች ላይ ሰፊ ጥናትና ምርምር ከማድረጋቸው ጎን ለጎን በ investigative journalism እና mass communication ዘርፍ የዶክተሬት ዲግሪያቸውን ከሲያትል ዩኒቨርሲቲ አግኝተዋል። በሲያትል ዩኒቨርሲቲ በነበራቸው ከፍተኛ ውጤትና የትምህርት ብቃት የተለያዩ ጥናቶችን በማጥናት በሞት እስከተለዩ ድረስ ረዳት ፕሮፌሰር በመሆን አገልግለዋል። በተጨማሪም በፍራንክሊን High School academic head private እና public የትምህርት ተቋማት ተማሪዎችን ከፍተኛ ውጤት እንዲያስመዘግቡ በቋንቋ በማገዝ ይሰሩ ነበር። በአሜሪካ ሲያትል ከተማ በነበራቸው ቆይታ ከስራ ባልደረቦቻቸውና ከ community በተደረገላቸው ድጋፍ ዘመናዊ ስቱዲዮ በመኖሪያ አፓርትሜንታቸው አዘጋጅተው ካነበብኳቸውና መንገደኛው ጋዜጠኛ የሚባሉ ተከታታይና ተወዳጅ ፕሮግራሞችን ሲያቀርቡ ቆይተዋል። ዶክተር ታደሰ ሚዛን ከወይዘሮ ተናኘ ወርቅ ስዩም ጋር በ1984 ዓ.ም ህጋዊ ጋብቻ በመፈጸም ለ33 ዓመታት ከሞት እስከተለዩበት ጊዜ ድረስ በፍቅር ኖረዋል። በጋብቻቸውም ሁለት ልጆች ማለትም አቶ ሶፎንያስ ታደሰንና ወይዘሪት ናርዶስ ታደሰን ወልደዋል። ለልጆቻቸው ካላቸው ፍቅር የተነሳ መጽሐፍትን እንዲያነቡና በትምህርታቸው እንዲበረቱ በማድረግ ከከፍተኛ ትምህርት ተቋም እንዲመረቁ በማድረግ ልዩ የሆነ ድጋፍና የአባትነት ፍቅር በመስጠት ልጆቻቸውን ለቁም ነገር ያበቁ ደግና የዋህ አባት ነበሩ። ዶክተር ታደሰ ሚዛን ለቤተሰባቸው ኩራት የነበሩ፣ በተለያዩ ማህበራዊና ቤተሰባዊ ጉዳዮች ላይ ቅድሚያ በመገኘት ግዴታቸውን የተወጡ፣ ባላቸው አቅም መጠን ሰውን በመርዳትና በመምከር የሚታወቁ ልበ ቅን፣ ተናፋቂና ተወዳጅ ነበሩ። ዶክተር ታደሰ ሚዛን ለቤተሰባቸውና ለሀገር በሚያገለግሉበት ወቅት በድንገት ሐምሌ 2 ቀን 2017 ዓ.ም ከዚህ ዓለም ድካም አርፈዋል። ስርዓተ ቀብራቸውም በመንበረ ጸባዖት ቅድስት ሥላሴ ካቴድራል ሐምሌ 19 ቀን 2017 ዓ.ም ወዳጅ ቤተሰቦቻቸው በተገኙበት ተፈጽሟል። አሁንም በድጋሚ እኛም በሚዲያችን ስም ለዶክተርና ጋዜጠኛ ታደሰ ሚዛን ወዳጅ ዘመድና ቤተሰቦቻቸው ልባዊ መጽናናትን እንመኛለን።
አገሪቱና ሕዝቦቿ ጦርነትን የሚሸከሙበት ትከሻ የላቸውም። ጦርነት የሚበላው ለመብቱ እታገልለታለሁ የምትሉትን ሕዝብ ጭምር መሆኑን እያያችሁት አይደለምን? ባሳለፍናቸው የጦርነት ታሪኮች አባት በአንድ ወገን፣ ልጅ ደግሞ በሌላ ወገን ሆነው ሲዋጉ በጦር ሜዳ ተገናኝተው አላየንምን? በተመሳሳይ ወንድማማችና እህትማማች ነፍጣቸውን እንዳነገቡ ተያይዘው ሲላቀሱ አስተውለን የለ? ዛሬ በጦርነት የሚከበር መብትም ሆነ የሚገኝ ስልጣን ነገ በሌላ ጦርነት እንደሚወሰድ ምንም ጥርጥር የለውም። እባካችሁ የእናንተም ሆነ ወክለነዋል የምትሉት ሕዝብ ደም በከንቱ አይፍሰስ። በሕይወት ከቆያችሁም ነገ በምትጸጸቱበት መንገድ አትሂዱ ብዬ እለምናለሁ። የተገፈፈ መብትም ሆነ የተከለከለ ጥቅም በውይይትና በምክክር ለማስመለስ ከመሞከር ውጪ ጦርነትን እንደ መፍትሄ አትውሰዱ ብዬ ደግሜ እለምናለሁ። አሁንም ግጭት የሚቆምበትንና ሰላማዊ ንግግር የሚጀመርበትን አቅጣጫ እንድትከተሉ በመላ ኢትዮጵያውያን ስም እጠይቃለሁ።
በዚህ ጦርነት ልጇ የተሰዋባት እናት የትኛውንም ተፋላሚ ወገን የምታመሰግን አይምሰላችሁ። ባሏን ያጣች ሴት፣ ልጆቻቸውን ያጡ ወላጆችና ወላጆቻቸውን በሞት የተነጠቁ ልጆች ሁሉ ቀሪ ዘመናቸውን በሰቆቃ እንደሚጨርሱት ሁሉም ወገን ቢገነዘብ መልካም ነው። እባካችሁ ጦርነት ይቁም። ለሰላማዊ ንግግር፣ ለሽምግልናና ለብሔራዊ እርቅ በራችሁን ትከፍቱ ዘንድ በኢትዮጵያውያንና በኢትዮጵያ አምላክ ስም ልመናዬን አቀርባለሁ። በአገር ቤትና በውጭ ሀገራት የምትገኙ የማህበራዊ ሚዲያ ሰዎችና ማህበራዊ አንቂዎች፣ ብዙዎቹ ባለሚዲያዎችና ማህበራዊ አንቂዎች መኖሪያችሁ ከኢትዮጵያ ድንበሮች ውጪ እንደሆነ ግልጽ ነው። አገራችሁንና ሕዝባችሁን የምትወዱ እንዳላችሁ መካድ አይቻልም፣ አይገባምም። የምትወዷትን አገራችሁንና የምትወዱትን ሕዝባችሁን በምንም መልኩ ዝመት፣ ተዋጋ አትበሉት እባካችሁ። በዚህ አይነት የጦርነት ቅስቀሳ የሚሞተው በአገር ቤት ያለው ወገን እንጂ እናንተ አይደላችሁምና። በሩቅ አገር፣ በሰላም አገር፣ በተሟላ ኑሮ፣ ስርዓትና ሕግ በተከበረበት የዓለም ክፍል እየኖሩ ሞት፣ ድህነትና መፈናቀል ያልተለየውን ሕዝብ ለሌላ ሞት፣ ለከፋ ድህነትና ለተለመደ መፈናቀል መቀስቀስ ተገቢ አይደለም። መንግስትን መቃወማችሁ እንደተጠበቀ ቢሆንም የሚዲያ መድረካችሁን ይልቁን ለይቅርታ፣ ለፍቅርና ለአንድነት ጥሪ ተጠቀሙበት። እያንዳንዱን መረጃ ስለ ትክክለኛነቱና ለምን ዓላማም እንደምታሰራጩት ደጋግማችሁ አስቡበት። ኢትዮጵያውያን፣ ጦርነት ይብቃን። ደግሜ እላለሁ፣ በጦርነት የተከበረ መብት፣ በጦርነት የተመሰረተ መንግስትና በጦርነት የተገኘ ስልጣን አይጸናም። ጦርነት ሌላ ጦርነትን፣ ደምም ሌላ ደምን እንደሚጠራ የኛም ሆነ በተመሳሳይ መንገድ የሚሄዱ አገራት ታሪክ በግልጽ ይመሰክራል። መንግስትን መቃወማችሁ እንደተጠበቀ ሆኖ ህዝቡን ብቻ ለጦርነት ከመቀስቀስ ተቆጠቡ። ለ50 ዓመታት ያህል ያልተቋረጠ ጦርነት መንፈስና የደም ግብር እርግማኔ ከምድሪቱ እንዲነሳ ሁሉም የኢትዮጵያ ህዝቦች በአንድ ነገር መስማማት አለብን። እሱም አገር አቀፍ ንስሐና ሁሉንም ወገን ያካተተ ልባዊ ይቅርታ። ለመሆኑ የ50 ዓመቱ የደም ግብር መቼና በነማን ጀመረ ብሎ የጠየቀ ሰው ወይም ክፍል ኖሮ ያውቅ ይሆን? ንስሐውስ ከየትና ከነማን ይጀምር? ስለ ምድሪቱ መከራና ስለ ወቅቱ የሰላም እጦት ስተክዝና ስጸልይ የእግዚአብሔር መንፈስ ወደ 66ቱ አብዮት መባቻ ወሰደኝ። ያለምንም የፍትህ ሂደት በአንድ ጀንበርና በኮሚቴ ውሳኔ በሰልፍ ቆመው ተረሽነው በጅምላ የተቀበሩ 60 የንጉሱ የካቢኔ አባላት ደም እስከ ዛሬ ድረስ ከምድሪቱ ወደ እግዚአብሔር እየጮኸ እንደሆነ በመንፈሴ ተረዳሁ። ለመሆኑ እነዚህ ሰዎች ይህን ያህል አገሪቱን በድለው ነበር ይሆን? ከነሱ በኋላ ቤተሰባቸውና ዘራቸውስ የት ደርሶ ይሆን? ቀጥሎም የንጉሱ የራሳቸው የግፍ አገዳደልና የቤተሰባቸው መበተን ምድሪቱን እየተፋረዳት እንደሆነ አሁንም በመንፈሴ ተረዳሁ። ቀጥሎም በቀይና ነጭ ሽብር ስም የተቀሰፈው ወጣት ደምም ያልተከፈለ የምድሪቱ የደም ዕዳ ሆኖ ታየኝ። ከዚያም በወታደራዊ መንግስትና የኤርትራ ነፃ አውጪ ግንባርን ጨምሮ ሌሎች ከጫካ ሆነው ሲፋለሙ የነበሩ ተቃዋሚዎች ጋር ይደረግ በነበረው ረጅም ጦርነትና ትንቅንቅ ስንት መቶ ሺዎች እንደረገፉ ማንም የሚያውቅ የለም። ወታደራዊ መንግስት በተወገደ ማግስት ነፃ ከወጣችው ኤርትራ ጋር በተደረገው ጦርነት ከሁለቱም በኩል እንደደረቀ ቅጠል የነደደ ወገናችን ብዛቱ ስንት ይሆን? ላለፉት 5 ዓመታት በምዕራብ ኢትዮጵያና በሌሎችም አካባቢዎች በከንቱ ሲፈስ የቆየ የምስኪን ገበሬዎችና ታዳጊዎች ደምስ ምድሪቱን አይፋረዳትምን? ባለፉት 2 ዓመታት አካላችን የሆነው የትግራይ ወጣትና ከሌሎች የኢትዮጵያ ክልሎች የተመሙ ወጣቶች በተገናኙበት አሳዛኝ ጦርነት የረገፉት በመቶ ሺዎች የሚቆጠሩ ወገኖቻችን ደም ከመሬቱ ሳይደርቅና እኛም ሆነን የዓለም ማህበረሰቦች አውርተንም አዝነንም ሳንጨርስ አሁን ከሰሞኑ በአማራ ክልል የተቀሰቀሰው ግጭት አሁንም የብዙዎችን ደም በከንቱ እያፈሰሰ ይገኛል። በየትኛውም በኩል ያሉትን ወገኖች በአስቸኳይ ይህንን ደም መፋሰስ አቁመው ወደ ጠረጴዛ ዙሪያ ንግግር ይመለሱ ዘንድ መምከርም ማስገደድም የምትችሉት እናንተ የሃይማኖት አባቶችና ሽማግሌዎች ናችሁ የሚል ጽኑ እምነት አለኝ። በተለይ የሃይማኖት መሪዎችና አባቶች አንድ ዋና ተግባር በደልና በቀል ሲፈጸም ሲያዩ በሃይማኖታዊ ትምህርት መውቀስና ወደ ንስሐ መጥራት አልነበረምን? አሁን በየአካባቢው ያለው ግጭት ከዳር እስከ ዳር በመንግስት አሸናፊነት ተጠናቀቀ ቢባል እንኳ እሳቱ ይዳፈናል እንጂ እንደማይጠፋ ሁሉም ወገን ሊገነዘበው ይገባል። በሌላ በኩል ተቃዋሚዎች አሁን ያለው መንግስት አንስቶ ሌላ መንግስት እስከ መተካት ድረስ ተሳካላቸው እንኳ ቢባል ተተኪውን መንግስት የሚለበልብ ሌላ እሳት መነሳቱ አይቀሬ መሆኑን ሁላችሁም እንድትገነዘቡ በአክብሮት አሳስባለሁ። ለመሆኑ በዚህ መልክ የምትቀጥል ሀገር ነው የምንፈልገው? ለልጆቻችንና ለልጅ ልጆቻችን ልናወርስ የተዘጋጀ ነው በየቦታው ፈንጂ የተቀበረባትን ሀገር ነውን? እኛ አሁን ያለነው ትውልድ ደክሞን ስናንቀላፋ ልጆቻችን ተረኛ ጠመንጃ ተሸካሚ እንዲሆኑ ነው የምንፈልገው? ለእነዚህ ጥያቄዎች በቀዳሚነት መልስ የመስጠት ኃላፊነት ያለባችሁ መንግስት፣ ተቃዋሚና ተፎካካሪ ፓርቲዎችና ድርጅቶች፣ የሚዲያ ተቋማትና የማህበረሰብ አንቂዎች፣ በመጨረሻም የሃይማኖት ተቋማትና የማህበረሰብ መሪዎች ናቸው ብዬ አምናለሁ። ጊዜውም ነገና ተነገ ወዲያ ሳይሆን አሁንና ዛሬ ነው።